ሌላኛው ደግሞ አውርደን የምናደርጋቸው test ኦች ነው። አውርደን stator ኡ ላይ፣ rotor ኡ ላይ እንዲሁም voltage regulator ኡን test ማድረግ እንችላለን ማለት ነው። ስለዚህ መጀመሪያ ላይ የ voltage regulator ኡ test አደራረግ ብንመለከት resistance ነው የምናነበው። Terminal F እና B ተብሎ የሚጠሩትን እዚህ ጋር የምናያት እቺን terminal F እና terminal B ላይ multimeter ኣችንን resistance ላይ አድርገን reading እንወስዳለን ወይም ደግሞ እናነባለን ማለት ነው። Ohmmeter ን የተጠቀመበት ምክንያት ለ continuity ብሎ ነው። ስለዚህ multimeter ኣችን continuity ካለው በ continuity ማንበብ እንችላለን። ከሌለው ግን resistance ላይ አድርገን ohmmeter ላይ አድርገን terminal F እና B ን እናነባለን። እንደ ስታንዳርድ ከሆነ ስናነብ እዚህ ላይ እዚኛው F ላይ positive አድርገን እዚኛው ላይ negative ስናደርግ continuity ሊሰጠን ይችላል። Continuity ሊሰጠን ይችላል። ስናቀያየረው እዚህ ጋር negative እዚህ ጋር positive ግን ስናደርገው ምን ማድረግ የለበትም? Continuity መስጠት የለበትም። Continuity ግን የሚሰጠን ከሆነ እዚህ መስጠት በሌለበት point ላይ ምን ሆኗል? ይሄ voltage regulator ኣችን fail እንዳደረገ እናውቃለን ማለት ነው። ሌላ ደግሞ ይሄንን F ከ terminal E ጋር ይላል። E ማለት ground earth ነው። ስለዚህ ከ ground ጋር ደግሞ በማድረግ ምን እናደርጋለን? ተመሳሳይ continuity check እናደርጋለን። አንዱን ground ላይ አንዱን pin፣ አንደኛውን ደግሞ F ላይ እናደርግና continuity ውን check ስናደርገው በአንደኛው side continuity መስጠት አለበት። ስናቀያየረው ግን መስጠት የለበትም። ሳናቀያይረው ማቀያየረነውም continuity በሁለቱም ይህንን positive negative እዚህ ጋር አድርገንም or ደግሞ እዚህ ጋር negative እዚህ ጋር positive አድርገን check አድርገነው ሁለቱም ላይ continuity ከሰጠን አሁንም ምን አለ ማለት ነው? Fail አድርጓል። ምኑ መቀየር አለበት? እቺ regulator ኣችንን መቀየር እንዳለብን እናውቃለን ማለት ነው። ሌላኛውን ደግሞ stator ላይ የምናደርገው test ን ነው የምናየው። Stator ላይ አሁን እዚህ stator ላይ እንደምትመለከቱት ስንት point አለን? አንድ፣ ሁለት። ይሄ የብሎኑ ማሰሪያ ነው። ከላይ casing ኡን ማሰሪያ ስለሆነ ይሄኛው ሲሆን የምንቆጥረው እዚህ ጋር ቀለበት ቀለበት ያላቸውን ነው። እዚህ ጋር አንድ አለን፣ ሁለት አለን፣ ሶስት አለ እዚህ ጋር። ከዛ በተጨማሪ እዚህ ጋር አራት አለን፣ አራተኛ point አለን። ይሄኛው neutral junction ናት። እቺ ሁሉም መጥተው የሚገናኝበት ወደ ሶስት ገመዶች የሚገናኙባት point ከሆነች ይሄ neutral junction ነው። ይሄ ስንት coil አለው ማለት ነው? ይሄንን ቆጥረን እናውቃለን ማለት ነው። ሶስት coil አለው፣ ሶስት coil አለው። ከዛ ውስጥ ደግሞ አንደኛዋ አራተኛዋ ደግሞ ምን ትሆናለች ማለት ነው? Neutral junction ወይም common point ኣችን ትሆናለች ማለት ነው። ስለዚህ እዚህ ላይ ከምናደርጋቸው test ኦች መካከል የመጀመሪያው ምንድን ነው? Check ስናደርግ coil ኡን የ stator coil ኦቹን እነዚህን coil ኦች እዚህ ጋር የምናያቸውን coil ኦችን ምን check እናደርጋለን ማለት ነው? Open circuit መኖሩና አለመኖሩን check እናደርጋለን። ያ ማለት ምንድን ነው? ይሄንንና ይሄንን፣ ይሄንንና ይሄንን ምን እናደርጋለን? Test እናደርጋለን። እያቀያየርን እርስ በእርስ check ብናደርጋቸው ምን ይሰጠናል? Resistance። ምክንያቱም እነዚህ coil ኦች ሄደው ምን ስለሚያደርጉ፣ join ስለሚያደርጉ፣ እዚህ ጋር join ስለሚያደርጉ እዚህ ጋርና እዚህ ጋር መተን check ብናረግ፣ test ብናረግ፣ በ multimeter ኣችን test ብናረግ continuity ይሰጠናል ማለት። ስለዚህ እዚህ ጋር ምንም አይነት open circuit እንደሌለ በሱ means ማረጋገጥ እንችላለን። ሌላኛው ደግሞ check የምናደርገው እነዚህ እዚህ ጋር ያየናቸው አሁን ያወራናቸው እነዚህ point ኦች በምንም ተአምር ከዚህ casing ጋር continuity መስጠት የለባቸውም፣ መነካካት የለባቸውም። ከዚህ ቀደም ቪዲዮ ላይ እንዳወራነው እነዚህ ገመዶች በጠቅላላ በኬሚካል ተዘፍዝፈው insulated የሆኑ ስለሆኑ የተላጠ ቦታ ካለው ground ሊያደርግ ስለሚችል ground ካደረገ ደግሞ ይሄ stator ጠቅላላ fail ስለሚያደርግ ምን test እናደርጋለን? Continuity ያለው ወይ ከ ground ኡ ጋር ብለን check እናደርጋለን። አንደኛዋን pin እዚች ጋር የምናያት ላይ አገናኝተን ሌላኛውን ደግሞ ground ላይ ይዘን እያንዳንዱን ጫፍ እዚህ ላይ ያሉትን እያንዳንዳቸውን ጫፎች test ብናደርግ በመስጠት የለበትም፣ continuity መኖር የለበትም። Continuity ካለው ምን ሆኗል ማለት ነው? ይሄ ነገር fail አድርጓል፣ function እያደረገልን አይደለም። በቀጣይ ደግሞ test የምናደርገው ማንን ነው? ይሄንን rectifier ብለን የምንጠራው ወይም diode ኦቹ ነው። ይሄ ምልክት የ diode ምልክት ነው። የ diode ምልክት ነው። ስለዚህ እንደ ስታንዳርድ ለዚህ ለያሪስ መኪና ስንት ስድስት diode ኦች አሉት። Diode ደግሞ በባህሪው ምንድን ነው? በአንዱ በኩል current ማሳለፍ ይችላል፣ continuity ይሰጠናል። በተቃራኒው በኩል ግን ስንለካ ምንም አይነት data መስጠት የለበትም ማለት ነው። ስለዚህ የምናደርገው ምንድን ነው? የአንዱን diode positive port ኡንና negative port ኡ ላይ በማስደገፍ continuity check እናደርጋለን። የሚሰራ ከሆነ የያዝነው ቦታ ላይ ደግሞ የምናደርገዋለን እንቀያየረውና በተቃራኒው ደግሞ check እናደርገዋለን። እዛው ላይ ስድስቱንም እንደዛ በአንድ በዚህ አንድ በዚህ እያደረግን ምን እየቀያየርን test ሰርተን በሁሉም በአንደኛው side continuity ሰጥቶ በሌላኛው side ደግሞ continuity የማይሰጥ ከሆነ ወይም ደግሞ continuity ከሌለው diode ኡ መስራት ያለበትን ስራ እየሰራ ነው። ይህንን ነገር test ስናደርገው በአንደኛው side የ positive diode ኦችን ነው የምናገኘው። ከላይ ከላይ positive positive የ diode ኦቹ port ኦች ከላይ በኩል positive ያላቸውን እናገኛለን። በተቃራኒው ደግሞ side ደግሞ ground ያላቸው ልናገኝ እንችላለን። ስለዚህ በዚህኛው side ከላይ positive ን ስንይዘው continuity የሚሰጠን አለ፣ negative ን ከላይ ስናደርገው continuity የሚሰጠን ይኖራል ማለት ነው። ምክንያቱም እዚህ ላይ test ስናደርግ positive negative እንዲህ እንዲህ እያቀያየርን እያንዳንዱን diode ስለሆነ ለየብቻ check የምናደርገው በአንደኛው side የተገለበጠ ይሆናል፣ በሌላኛው side ደግሞ የተመለሰ ልክ እዚህ ጋር እንዳለው ማለት ነው። እዚህ ላይ እንዳለው እነዚህ positive diode ተብሎ የተቀመጡት ናቸው። ስለዚህ positive lead ኣችንን እላይ አድርገን ከስር በኩል negative ን አድርገን መልቀም እንችላለን። ካልሆነ ደግሞ የ negative ን port ከላይ አድርገን positive ን ከስር አድርገን continuity check እናደርጋለን። Continuity ከሰጠን ቀያይረን ደግሞ እንሞክረዋለን። ምክንያቱም በተቃራኒው ሲሆን ምን ማድረግ ስለሌለበት continuity መስጠት ስለሌለበት፣ continuity የሚሰጥ ከሆነ ግን ያ የሰጠው diode ይሄም ሊሆን ይችላል ወይ እዚህ ጋር ያለው ሊሆን ይችላል። ያ diode fail አድርጓል። የዚህ fail ማድረግ ደግሞ ሌሎች phase ኦች ምን እንዲል ያደርጋል ማለት ነው። እሱ በተበላሸው በኩል rectify ያልተደረገ ወይም ደግሞ AC current ማምለጥ ይጀምራል ማለት ነው። AC current ደግሞ ወደ circuit ኣችን ማምለጥ ከጀመረ ጥሩ ስለማይሆን ምን መደረግ አለበት ማለት ነው? ወይ diode ኡ ለብቻው የሚቀየርበት means ይኖረዋል፣ or ደግሞ completely የተበላሸ ከሆነ አጠቃላይ rectifier ኡን በአዲስ መቀየር ይቻላል ማለት ነው። ሌላኛው ደግሞ rotor ብለን የምንጠራው ወይም ደግሞ ሞተሩ ሲዞር አብሮ የሚዞረውን ክፍል ነው። እዚህ ላይ የምትመለከቱትን ሁለቶቹ slip ring ተብለው ነው የሚጠሩት። የሁለቱን slip ring ምን check እናደርጋለን? Resistance በ multimeter check እናደርጋለን። እንደ ዚህ manual ወይም እንደ ያሪስ መኪና manual ምንድን ነው የሚነግረን? ከ1.7 እስከ 2.1 ohm ድረስ ንባብ መስጠት አለበት። በምን በ20 ዲግሪ ሴንቲግሬድ ወይም 68 ዲግሪ ፋራናይት ላይ room temperature ላይ ያለ አስቀምጠን rotor ኡን test ስናደርገው at least 1.7 እስከ 2.1 ohm ድረስ reading መስጠት አለበት። ከዚህ የወረደ ወይም ደግሞ ዜሮ የሆነ ወይም ደግሞ ጭራሹኑ ምንም አይነት continuity የማይሰጥ ከሆነ እዚህ ውስጥ የተጠቀለለው coil ገመድ የተበጠሰ ስለሆነ open circuit አለው። ስለዚህ መስተካከል ወይም ደግሞ rotor ኡ ጠቅላላ መቀየር እንዳለበት በሱ እናውቃለን ማለት ነው። ሌላኛው ደግሞ short ማድረግና አለማድረጉን test እናደርጋለን። እሱን የምናደርገው ደግሞ በምንድን ነው? እዚሁ slip ring ኡ ላይ አንደኛዋን pin slip ring ኧ ላይ እናስቀምጣታለን። እዚህ slip ring ላይ እናስቀምጥና ሌላኛዋን pin ደግሞ እዚህ body ው ላይ እናሳርፋለን፣ or ደግሞ shaft ኡ ላይም እናደርገዋለን። ሁለቱም ላይ አድርገን continuity እንደሚሰጥና እንደማይሰጥ check እናደርጋለን። ወይም ደግሞ resistance አለው የለውም የሚለውን check እናደርጋለን። እዚህ ላይ ምንም አይነት ንባብ ካልሰጠን ይሄ ነገር ጥሩ ነው፣ short አላደረገም ማለት ነው። አይ ግን ስናስቀምጥበት resistance የሚያነብ or ደግሞ continuity የሚሰጠን ከሆነ ግን ይሄ ነገር fail አድርጓል፣ ምን ማድረግ አለበት ማለት ነው፣ መቀየር እንዳለበት እናውቃለን ማለት ነው። Slip ring ኡ እንደዚህ አይነት deformation ካሳየ ወይም እንደዚህ አይነት color change ኦችን ካመጣ፣ ተበላሽቶ ከሆነ የወረደውና እንደዚህ አይነት ምልክቶችን ካየን ይሄ ነገር እየተበላሸ ስለሆነ በአዲስ መቀየር። አዲሱን እንደምትመለከቱት እዚህ ጋር ምንም አይነት ጭረት mark የለውም፣ ንጹህ ነው። ይሄኛው ግን almost ላዩ ላይ ያለውን copper ተፈግፍቆ እያለቀ ነው። Color change እያመጣ ነው፣ እየተቃጠለ ነው። ይሄ ደግሞ conductivity ውን እየቀነሰበት እየቀነሰበት ስለሚመጣ ይህንን check እናደርጋለን። ሌላ ደግሞ የተቃጠለና ያልተቃጠለ stator check ማድረግ ከፈለግን በምንድን ነው የምናውቀው? በ color change ኡን በማየት ነው። አሁን እዚህ ጋር እንደምናየው የተቃጠለ ከሆነ ግማሹ ላይ ንጹህ copper ይኖራል። አንዳንዱ ቦታ ላይ የጠቆረ የጠቆረ የምናይ ከሆነ የሆነቿ coil ምን ሆናለች? Burn ሆናለች፣ ተቃጥላለች። ስለዚህ alternator ኣችን fail ያደረገው በዚህ ምክንያት ሊሆን ይችላል ማለት ነው። ምክንያቱም አዲሱ ጥሬ የሆነ stator ማሳየት ያለበት እንደዚህ አይነት color ነው። እንደዚህ አይነት የ copper ቀለም ያለው ከሆነ ያልተቃጠለ ደህና አዲስ እንደሆነ ያስታውቀናል። ይሄ ሽታም ያመጣል። ምክንያቱም insulator ኡም ስለሚላጥ overheat ስለሚያደርግ መላጥ ስለሚጀምር ምን ያደርጋል? ሽታም ያመጣል። Plus ደግሞ ከዚህኛው ጎን ጋር ከዚህ ጎንና ከዚህ ጎን በኩል የተጠቀለለውን ሽቦ ብንገፋው የሚንቀሳቀስ ከሆነ ይሄም የተቃጠለ ሽቦ ምልክት ማሳያ ነው። ስለዚህ ምን መደረግ አለበት? ይሄም stator መቀየር እንዳለበት እናውቃለን ማለት